ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? እንግዲህ በድጋሚ በኢትዮጵያውያን ማህበር በቶሮንቶና አካባቢን አስመልክቶ ሰሞኑን አንድ ስብሰባ ተካሂዶ ነበረ። October 14 2017 ከ6 ሰዓት PM ጀምሮ ኢትዮጵያውያኖች በዚህ በቶሮንቶና አካባቢ ያሉ ስብሰባውን መርተው እና ጥሩ ዝግጅት ነበረ። ታዲያ ይህንን አስመልክቶ እኔና ባልደረባዬ ገዛኸኝ፣ ጋዜጠኛ ገዛኸኝ መኮንን እዚህ ጊዜያዊ ስቱዲዮ ውስጥ ተገኝተን አጭር ውይይት እናደርጋለን። ተከታተሉን። ጤና ይስጥልኝ ገዛኸኝ።
ጤና ይስጥልኝ ብርሃኑ።
ዛሬ እንግዲህ በኢትዮጵያ ማህበር በቶሮንቶና አካባቢ ያለውን ሁኔታ አጠር አድርገን በቶሮንቶ ለሚኖሩት ኢትዮጵያኖች ለማሳወቅ እንፈልጋለን። ከዛ በፊት እስቲ አንተ website ላይ አንድ የተመለከትከው ጉዳይ አለ። ግን እስቲ መጀመሪያ አንተን ብዙ ሰው ስለማያውቅ ራስህን እስቲ አስተዋውቅ።
እንግዲህ ገዛኸኝ መኮንን እባላለሁኝ። በሙያዬ ጋዜጠኛና ጸሐፊ ነኝ። ከብርሃን ቲቪ ጋር ላለፉት ከአንድ ዓመት በላይ በ volunteer በማድረግ እና ፕሮግራሞች በማዘጋጀት ከብርሃኑ ጋር እየሰራሁ እገኛለሁ። በቅርቡ ደግሞ ከሰሞኑ አዲስ ቅኝት የተባለ ጋዜጣ በእንግሊዝኛ፣ በአማርኛና እንደዚሁም በኦሮምኛ ቋንቋ የሚታተም ወርሃዊ ጋዜጣ ይዤ ለእናንተ ለማቅረብ እየተዘጋጀሁ እገኛለሁ። በዚህ አጋጣሚ ብርሃኑ ይሄንን እድል ስላመቻቸህ በጣም አመሰግናለሁ። እንግዲህ ወደ ውይይታችን ስንገባ ሀሳቦቼን እቀጥላለሁ።
በጣም ጥሩ። እንግዲህ ከ October 14 2017 ኢትዮጵያውያኖች በላሊበላ ሬስቶራንት ተገኝተው በኢትዮጵያ community፣ በኢትዮጵያ ማህበረሰብ ጉዳይ ላይ ስንነጋገር ነበረ እና የእነሱንም ፕሮግራም ከማቅረባችን በፊት እስቲ አንተ website ላይ አንዳንድ ነገር check ያደረግከው ነገር እንዳለ ቅድም አጫውተኸኛል። እሱን እስቲ ለተመልካቾቼ ግለጽልኝ።
ምንድን ነው፣ ስለ ኢትዮጵያ ማህበር በቶሮንቶና አካባቢው ለመነጋገር ስንነሳ በቅድሚያ ይህ ማህበር መቼ ተቋቋመ፣ ለምን ተቋቋመ፣ በእነማን ተቋቋመ የሚለውን ማወቅ፣ ታሪካዊ ሂደቱን ማወቅ አስፈላጊ ነው በሚል መረጃዎችን ለመፈለግ ሙከራ አድርጌ ነበረ። ይሄ ነው የሚባል የተጠረዘ ወይም የተሰናዳ document ላገኝ አልቻልኩም። ነገር ግን በ official የማህበሩ ይፋ ድረገጽ ላይ በአጭሩ ስላመሰራረቱ website ኣቸው ላይ የተቀመጠ አጭር መረጃ አግኝቻለሁኝ። በዚህም መሰረት ማህበሩ የተቋቋመው በ1980 እንደ አውሮፓውያን ዘመን አቆጣጠር ነው። ተጠቃሎ ደግሞ non profit ወይም ትርፋማ ያልሆነ መንግስታዊ ድርጅት ሆኖ የተመዘገበው ደግሞ በ1981 ነው። ይሄ ማለት ማህበሩ ከተቋቋመ 37 እና 36 ዓመታት አስቆጥሯል ማለት ነው። ስለዚህ ህፃን ማህበር አይደለም፣ ጎልማሳ ማህበር ሆኗል ማለት ነው። በዚህ የጉልምስና ዘመን ውስጥ ይሄ ማህበር ለሚወክለው በዚሁ document ላይ እንደተገለጸው ከ45 ሺህ እስከ 50 ሺህ የሚሆኑ ኢትዮጵያውያን በቶሮንቶና በአካባቢው ይኖራሉ ይላል። ስለዚህ ይሄ ማህበር ይወክላል ተብሎ የሚታሰበው ይሄንን እስከ 50 ሺህ የሚደርስ ኢትዮጵያዊ ነው ማለት ነው። በዚህ ጊዜ ውስጥ ምን አከናወነ፣ በጉልምስና እድሜው ምን ደረጃ ደረሰ፣ ምን አፈራ፣ ምን አተረፈ፣ ምን አጎደለ የሚለውን ነጥብ እንግዲህ እያነሳን በውይይታችን መካከል ለማየት እንሞክራለን። ጉድለቶቹ ከአመራር ነው፣ ከአወቃቀር ነው፣ ከአባላት ነው የሚሉትን በውይይታችን መካከል እንደዚሁም በቀደም ዕለት በተካሄደው የአባላት ውይይት ላይ የተነሱ ነጥቦችንም በየመሃሉ እያነሳን ውይይታችንን እናደርጋለን ብዬ አስባለሁ።
በጣም ጥሩ፣ በጣም ደስ የሚል information ነው የሰጠን። ምናልባት የዘነጋ ሰው ካለ ይህንን website፣ የኢትዮጵያ ማህበር በቶሮንቶና አካባቢ ያለ website ገብታችሁ ተመልከቱ። እንግዲህ ይህ በእንዲህ እንዳለ በሰሞኑ የኢትዮጵያውያን ማህበር በቶሮንቶና አካባቢ የባላደራ የኮሚቴ ወይም ደግሞ የ building ጥበቃ ኮሚቴ ጥሩ ውጤት ባመጣ ሁኔታ ቤቱን ከአደጋ ያዳኑት ሰዎች አሉ። የባላደራ ኮሚቴዎች ናቸው። በጣም ደስ የሚል ነው እና ዛሬ ከሁሉ በፊት መነጋገር ያለብን November 11 ይሄንን building ለመክፈል እንደው ትንሽ ለመቅረፍ ያህል የ fundraising ፕሮግራም ተዘጋጅቷል። ይሄ building ያስፈልገናል፣ የኢትዮጵያኖች ነው፣ የሁላችንም ነው። ለመገንባት በይበልጥ የኛ ለማድረግ community membership እንደሚያስፈልግ፣ አብሮ መሆን እንዳለብን እና ሌሎች ብዙ service ኦች መሰራት እንዳለባቸው ሰሞኑን ተነጋግረናል እና በ November 11 2017 እርግጠኛ ነኝ ብዙ ኢትዮጵያዊ ወደዚህ ቦታ መጥቶ ማህበሩን እንደሚረዳ ባለሙሉ ተስፋ ነኝ። ምክንያቱም እንግዲህ ይሄ ረጅም ጊዜ ሆኖታል website ኡ ከተጻፈ፣ 40 50 ሺህ፣ እኛ ትንሽ ጨመር እናድርገው 60 ሺህም ሊሆን ይችላል። ወጣቶች አሉ፣ ያደጉ አሉ፣ አዳዲስ የመጡም ኢትዮጵያኖች አሉ። ሁሉንም ይመለከታል። እና በዚህ በቀጥታ በ October 14 የነበረውን ሁኔታ መለስ ብለን እንነጋገር።
በጣም ጥሩ። እንግዲህ እንደነገርኩህ በ October 14 በተካሄደው ስብሰባ ላይ በርካታ አስተያየቶች፣ በርካታ ቁጭቶች፣ በርካታ ቅሬታዎችም እንዲሁም በርካታ የሚያበረታቱ ድጋፎችም ቀርበው ነበረ። ምናልባት የቀረቡትን ሀሳቦች በፕሮግራማችን ጣልቃ ጣልቃ ልናያቸው እንችላለን። ነገር ግን በጥቅሉ ይሄ ማህበር ለምንድን ነው ጠንካራ ማህበር ሊሆን ያልቻለው የሚለውን እዛ ከተነሱት ሀሳቦች በመነሳት ለመፈተሽ እንሞክር። ይሄ ማህበር ከተመሰረተ ጊዜ ጀምሮ የተለያዩ ሂደቶችን አልፏል። ማህበር ሆኖ ተመዝግቦ ከመንግስት የሚያገኘውን ድጋፍ እያገኘ፣ ከአባላትም የሚሰበስበውን ነገር እየሰበሰበ በማህበርነት መቀጠል ችሏል። ካከናወናቸው ተግባራት ምናልባት በይፋ የሚታወቀውና ቋሚ ሆኖ የቀጠለው በኢትዮጵያውያን አዲስ ዓመት በክሪስቲ ፒትስ ፓርክ የሚካሄደው ዝግጅት ነው። ለ11 ዓመታት በተከታታይ ሲካሄድ፣ ለ19 ዓመታት በተከታታይ ሲካሄድ 11ዱን ዓመት በመድረክ መሪነት ፕሮግራሙ ላይ የተሳተፈው ዶክተር ዮሐንስ አጫውቶናል።
ዶክተር ዮሐንስ
11 ዓመት እንግዲህ ያለማቋረጥ በዛ ፕሮግራም ላይ ተሳትፏል ማለት ነው። እና በየዓመቱ መሻሻልን ማሳየት ሲገባው፣ ሌሎች ግብአቶችን እየጨመረ እየሰፋና እያደገ መሄድ ሲገባው ያንኑ ብቻ ጠብቆ ለ19 ዓመት መቆየት ማህበሩ እድገት እንደሌለውና እርምጃ እንዳላሳየ አንዱ ማሳያ፣ አንዱ ምሳሌ ነው። ሌሎች ማህበራት ከኢትዮጵያ ማህበር መመስረት በኋላ የተመሰረቱ የሌሎች ሀገራት ማህበራት ነበሩ። በ10 ዓመት ውስጥ 15 ዓመት የሆናቸው፣ 5 ዓመት፣ 6 ዓመት የሆናቸው፣ 20 ዓመት የሆናቸው ማህበራት ያከናወኑትን ተግባራት ለማየት ስሞክር የራሳቸው ንብረት አፍርተው ማህበሩን ከማቆየት አልፈው ለአባሎቻቸው ተጨማሪ የስራ እድልንና የኢኮኖሚና ሌሎችን ጥቅሞችን ማስገኘት ችለዋል። ስለዚህ የኢትዮጵያ ማህበር የእድሜውን ያህል ለአባላቱ የሚጠቅም ስራ ሊሰራ አልቻለም። ለምን ከተባለ ይኖራል ተብሎ በቶሮንቶና አካባቢ ይኖራል ተብሎ ከሚጠበቀው 50ና 60 ሺህ ህዝብ ውስጥ ምን ያህሉን ነው ማህበሩ በአባልነት ያቀፈው? 100 ሰው። ስለዚህ ለምንድን ነው ከ50ና 60 ሺህ ህዝብ ውስጥ 100 ሰው የማይሞላ በአባልነት ሊቆይ የቻለው ከተባለ ማህበሩ አባላትን ለመጋበዝ፣ አባላትን ለመሳብ በአባላት ክፍያ በርካታ ገንዘብ መሰብሰብ ይችላል።
ይቻላል።
እዳውን መክፈል ይችላል። በየወሩ የሚጠበቅበትን የ mortgage ክፍያ መክፈል ይችላል። ነገር ግን አባላትን ሊስብ ያልቻለበት ምክንያት ምንድን ነው? ከአንድ ጥቂት ጠብታ ማር ብዙ ንቦችን ትስባለች ይባላል። የማህበሩ አመራር፣ በተለያየ ጊዜ ማህበሩን ይመሩ የነበሩ የአመራር አባላት አባላትን ለመሳብ ምን አከናውነዋል? Officially በድረገጹ ላይ እንደተቀመጠው የ membership form አለ። Membership ይላል። የ membership form PDF ኡን ከፍተን ልናይ እንችላለን። በአማርኛ ነው የቀረበው። ለምንድን ነው አባላት ሊመጡ ያልቻሉት? ለምንድን ነው አባላት ሊበዙ ያልቻሉት የሚለውን እንግዲህ የአመራር ድክመት መሆኑን፣ አመራሮች አባላትን ለመሳብ የሚገባቸውን ስራ እንዳልሰሩ ማሳያ ነው። አባል የለም እንዳይባል 50ና 60 ሺህ ሰው እንዳለ website ኣቸው ላይ በይፋ ገልጸዋል። ይሄንን ሰው ወይ በየቤቱ እየሄዱ እያንኳኩ በሚያገኙት አጋጣሚ ሁሉ አባል ሁኑ ብለው በመጋበዝ እዳቸውን ዛሬ ወደ ልመና ከሚመጡ፣ ዛሬ ሌላ ድጋፍ እንፈልጋለን ወደሚል እዳ ውስጥ ገባን፣ ሊሸጥ ነው፣ ሊለወጥ ነው ከሚሉ አባላትን አብዝተው ከአባላቱ በሚገኝ ገቢ እዳውን መክፈል ይቻል ነበር። ይሄ ቀላሉ ስራ ነው። በይፋ website ኡ ላይ የተቀመጠው የአባልነት ማመልከቻ እና መመዝገቢያ ቅጽ እንደሚለው አባል ለመሆን የኢትዮጵያ ማህበርና በቶሮንቶ አካባቢው ይላል። ቆይ፣ የኢትዮጵያ ማህበር መሆን እፈልጋለሁ፣ መተዳደሪያ ደንቡን አንብቤ ተረድቻለሁ፣ እንደ ማንኛውም አባል ግዴታዬን ለመወጣት እስማማለሁ የሚል ሰው ሁሉ አባል መሆን ይችላል። ነገር ግን የአባልነት ቅጽ ከሞላ በኋላ ያ Board of directors መጽደቅ አለበት ይላል። እሱም ራሱ ሌላ አነጋጋሪ ጉዳይ ነው። ዞሮ ዞሮ ግን ይጸድቃል። ይሄ ከጸደቀ በኋላ አባል መሆን ይችላል። ሁለተኛ፣ አባል ለመሆን የዘር፣ የፖለቲካ፣ የሃይማኖት ልዩነት አናደርግም ይላል የመተዳደሪያ ደንቡ ማለት ነው። ነገር ግን ብዙ ሰዎች ለማነጋገር እንደሞከርነው በፖለቲካ ምክንያት የእከሌ ፖለቲካ ተከታይ ነው፣ የእከሌ ፖለቲካ ደጋፊ ነው፣ የእከሌ ፖለቲካ ተቃዋሚ ነው በሚል ሰዎች ወደ ማህበሩ እንዳይቀርቡ መደረጋቸውን የተለያዩ ቅሬታዎችን ማግኘት ችለናል፣ ሰምተናል። ዋናው ነገር በማህበሩ ውስጥ ማንም ሰው ያለውን የፖለቲካ ግላዊ የፖለቲካ አስተሳሰብ ማራመድ አይችልም በማህበሩ ውስጥ ነው እንጂ ግለሰብ ሆኖ የፈለገውን የፖለቲካ አመለካከት መያዝ ይችላል። ዋናው ነገር ኢትዮጵያዊ ዜግነት ያለው ወይም ኢትዮ ካናዳዊ መሆን ነው የሚጠበቀው አባል ለመሆን። ስለዚህ ይሄ ነገር በራሱ አንዱ የመድሎና የማግለያ መንገድ ሆኖ አገልግሏል ማለት ነው። በዚህ ላይ ምናልባት ወደፊት አመራሮቹ ምላሽ ሊሰጡበት ይችላሉ።
ተመልካቾቻችን፣ እንደዚህ አይነት ውይይት በምንወያይበት ጊዜ እኛ community ውን ይጠቅማል ወይንም ደግሞ አብረን እንስራ በሚል ነው እና የግል እንትን እንዳልሆነ ቀድመን በብርሃን ቴሌቪዥን ስም ለማስረዳት ለማሳወቅ እንችላለን። Community ው አብሮ ከሆነ፣ ህዝቡ አብሮ ከሆነ፣ ማህበረሰቡ አብሮ ከሆነ ለውጥ እናመጣለን፣ እናድጋለን፣ ልጆቻችንም take care እናደርጋለን። ምክንያቱም በ October 14 በተደረገው ስብሰባ ላይ በጣም ደስ የሚሉ፣ በጣም ዲሲፕሊን የሆነ ደስ የሚል ንግግሮች ተነጋግረናል። ማለት ተሳታፊዎቹ አቅርበዋል። እኛ ማህበሩን በአሁኑ ሰዓት ለ5 ዓመት ያህል በሊቀመንበርነትና በቦርድነት ሲመሩ ያሉ ሰዎች አሉ። ማህበሩንም save ስላደረጉልን፣ ማለት ስለያዙልን እንዳለ ከልብ እናመሰግናለን። አሁንም ቢሆን community ው አብሮ እንዲሰራ፣ አብሮ እንዲወያይ ነው መድረኩ የምንፈቅደው። በማንኛውም ሰዓት ለብርሃን ቴሌቪዥን በስልክ ቁጥር፣ በኢሜይላችን ኢሜይል አድርገው ጥያቄና መልሶችንና ህዝቡን ይረዳሉ የምንላቸው ነገሮች ማቅረብ አለብን እና የእኛም የውዴታ ግዴታችን ነው። አብረን ብንሆን በአማርኛ ምን ይባላል? በአንድ እጅ አይጨበጨብም ይባላል። ያንን አስመልክተን ነው እኛ የምንወያየው። አሁን ማህበሩ ያለበትንና እንዴት መውጣት እንዳለበት ነው የምንነጋገረው። ምክንያቱም የዛሬ 3-4 ዓመት ለምሳሌ ትልቅ ነበረ እንትኑ የሙዚቃ ኮንሰርት ማሳያው ብዙ 3000 እስከ 5000 ነው ብዙ ጊዜ ቪዲዮ ምቀዳው። ከዛ አሁን እየቀነሰ እየቆረቆዘ እየቆረቆዘ ሰው ግን ይመጣል ይመጣል፣ ከየትም ከየትም ብሎ የኢትዮጵያ ቀን ብሎ ይመጣል። ግን እንዴት አድርገን ያንን ሰው እናሳትፍ ነው። አሁን እንዴት አድርገን member እናድርግ ነው። እንዴት አድርገን አብረን እንሁን ነው። ምክንያቱም በጣም መጠንቀቅ ያለብን ነገር አለ። ማህበሩ፣ የኢትዮጵያ ማህበር በቶሮንቶና አካባቢ ያስፈልገናል። 37 ዓመት ተቀምጧል። ግን በዛ መቀጠል የለበትም። አሁን የሚሰሩ ሰዎች አብሮ የሚሰሩ community ውን ማለት ማህበሩን መቀየር እንዳለባቸው ነው። አሁን እኔና ገዛኸኝ በመወያየት ላይ ያለ ነው። በ October 14 ምሽት ላይ አንዳንድ ጨዋታዎችን፣ ንግግሮችን አድርገናል። እስቲ አንድ ጊዜ አፕሉን ክፈተውና check አድርግ። ከዛ በፊት የምትናገረው ነገር
ምናልባት ምንድነው ብርሃኑ፣ ጥሩ ነገር ነው ያነሳኸው። ዋናው ነገር ማህበሩ እንዴት ይለወጥ፣ ምን ችግሮች ነበሩበት፣ ምን ጥንካሬዎችን አሳይቷል፣ ወደፊት ምን መሆን አለበት የሚለውን ለመወያየት ነው የዚህ ውይይት ዋና ዓላማ። ምናልባት ካተረፋቸው ነገሮች አንዱ የህንፃ ባለቤት እንዲሆን ማድረጉ ነው። ማህበሩ የራሱ ህንፃ እንዲኖረው ተደርጓል። ነገር ግን ይህንን ህንፃ ደግሞ manage ለማድረግና የግል ሀብት የማህበሩ ሀብት ሆኖ እንዲቀጥል ለማድረግ ችግሮች ተፈጥረዋል። ስለዚህ አሁንም የአባላት ድጋፍ፣ የማህበረሰቡ ድጋፍ ያስፈልጋል ማለት ነው። ምናልባት ማህበሩ ከሚሰጣቸው የተለያዩ አገልግሎቶች ውስጥ በ website ላይ ከተቀመጡት መካከል መረጃ መስጠት፣ አዳዲስ ስደተኞችና ሰዎች በሚመጡ ጊዜ መቀበል፣ ለአረጋውያን ከ HIV AIDS ጋር በተያያዘ የተለያዩ የትምህርቶችንና የማማከር አገልግሎቶችን መስጠት፣ የወጣቶች አገልግሎቶችን መስጠት የሚሉ ስራዎች ተቀምጠዋል። እነዚህ በተለያየ ደረጃ በማህበሩ በኩል እየተሰሩ እንደሆነ ይታወቃል። ነገር ግን ካለው ችግር ማህበረሰቡ ከሚፈልገው ፍላጎት አንጻር፣ መሬት ላይ ካለው ችግር አንጻር ግን ይሄ ነው የሚባል ውጤታማ ስራ ግን መስራት አልተቻለም። ለምሳሌ ወጣቶች ለተለያየ ሱስና ለተለያየ አደጋ እየተጋለጡ በማህበረሰባችን ውስጥ ከዚህ በፊት ታይቶ በማያውቅ ደረጃ ሰዎች ራሳቸውን እያጠፉ፣ suicide በኢትዮጵያ ማህበረሰብ ውስጥ በሀገር ቤትም ሆነ በስደት ዓለም የተለመደ አይደለም። አሁን ግን እየተስፋፋ ነው። ስለዚህ ይህ ማህበር እንዲህ ላሉ ማህበረሰባዊ ችግሮች አፋጣኝ ምላሽ መስጠት፣ ከመንግስት ጋርም ሆነ ከተለያዩ አካላት ጋር ፕሮጀክቶችን በመቅረጽ መፍትሄ ማበጀት ይገባው ነበር። የሚታሰሩ ልጆች፣ በቀደም በውይይቱ ላይ ከተነሱ ነጥቦች አንዱ ለምሳሌ ሲታሰሩ ማህበሩ እነዛ ልጆች በኃላፊነት መክራለሁኝ፣ አስተምራለሁ፣ ገስጻለሁኝ ብሎ ኃላፊነት ወስዶ የማስፈታት ሁሉ አቅምና ስልጣን አለው። ምክንያቱም የሚወክለው በርካታ ማህበረሰብ ስለሆነ፣ ነገር ግን ይህንን ማድረግ አልቻለም። ስለዚህ ማህበሩ እንደ ማህበር አለ፣ ህንፃ አለው፣ የተወሰኑ አባላት አሉት፣ አመራሮች አሉት። ነገር ግን ይሄ ወደ ስራ መለወጥ አልተቻለም። ስለዚህ ለምን አልተቻለም የሚለውን ለማየት ነው ዋናው ዓላማችን እንጂ ሰዎችን ለመክሰስ ለመውቀስ አይደለም። ድክመት ተፈጥሯል። የተፈጠረውን ድክመት አርሞ ይሄ ማህበር ለዚህ ሁሉ ማህበረሰብ የሚጠቅም ስራ ለመስራት ወደፊት ምን ቢደረግለት ይበጃል?
አዎ፣ በጣም ጥሩ ገዛኸኝ፣ በጣም ደስ የሚል ውይይት ነው እያደረግን ያለ ነው። ይገርማችኋል ተመልካቾቻችን፣ በአሁኑ ሰዓት ማህበሩን በማስተዳደር ላይ ያሉት ሰዎች ኃላፊነት ብቻ አይደለም። ኃላፊነቱ መሰጠት ያለበት እዚህ ቶሮንቶ ከተማ የተቀመጠ ኢትዮጵያዊ በሙሉ በቶሮንቶና አካባቢ ለምን ብሎ መጠየቅ ያለበት፣ አብሮ ለመስራት መጣር ያለበት። ምክንያቱም ሰው ላይ መፍረጅ ብቻ አይደለም፣ መጥቶም ጠይቆም አብሮ ለመስራት መጣሩ በጣም ወሳኝ ነው። እና አሁን ግን ከሰሞኑ ስብሰባና እንደው መናገር እፈልጋለሁ። በዚህ ወር በ28 ከ6 ሰዓት PM ጀምሮ በዚሁ በላሊበላ ሬስቶራንት በማህበር ውስጥ ያላችሁም ሰዎች በአሁኑ ሰዓት በዚህ በቦርድ በቦታው ተገኝተን መወያየት አለብን፣ መነጋገር አለብን። እኛ ኢትዮጵያውያኖች ነን፣ እኛ የካናዳ ዜጎች ነን እና civilized በሆነ መንገድ ተነጋግረን ለውጦችን ማምጣት አለብን። እና በ28 ከ6 ሰዓት PM ጀምሮ በዛው በላሊበላ ሬስቶራንት እንግዲህ ብዙ ሰው ሊመጣ እንደሚችል እርግጠኛ ነኝ። ግን ሁላችሁም ኑ፣ እንደምንም ተጣበንም ቢሆን በጉዳያችን ላይ እንነጋገራለን። ሌላው የኢትዮጵያውያን በዚህ በቶሮንቶና አካባቢ ያላችሁ በሙሉ በኢትዮጵያ ማህበር በቶሮንቶና አካባቢ ዳንፎርዝ ላይ ባለው፣ በኋላ አድራሻውን አስቀምጥላችኋለሁ፣ እየሄዳችሁ membership ተመዝገቡ። ምክንያቱም የ membership ሳትመዘገቡ ማህበር አለኝ ወይ ደግሞ እርዳታ እፈልጋለሁ ወይ ደግሞ እርዳታ አልሰጡኝም ብላችሁ መውቀስ መክሰስ አትችሉም። ያኮረፋችሁም ካላችሁ አሁን አዲስ ፕሮግራም ጀምረን ሁላችንም ይሄ ብርሃን ቴሌቪዥንም ለእናንተ ለኢትዮጵያውያኖች በቶሮንቶና አካባቢ ለምትገኙ ሁሉ ስራውን በሰፊው በተከታታይ እንደዚህ አይነት ፕሮግራሞች እናቀርባለን። ከዚህ ከሁለት advertisement በኋላ አብረን እንመለሳለን። ማስታወቂያዎችም አሉን፣ ተከታተሉ። እናመሰግናለን። እንግዲህ አንድ ሁለት ማስታወቂያዎችን ከዚህ ቀጥሎ አቀርባለሁ። አንደኛው የአዲስ ቅኝት ጋዜጣ ነው። ለዚህ ለእናንተ ለኢትዮጵያውያኖች በቶሮንቶና አካባቢ ያለው፣ በዓለም አቀፍም ያላችሁ በ website መከታተል ትችላላችሁ። ጋዜጣው ግን በሰፊው ከሚቀጥለው ሳምንት ጀምሮ ለከተማው ኢትዮጵያዊ ይተላለፋል። አዘጋጁ አጠር ያለ መልእክት መጀመሪያ ራስህ አስተላልፍልኝ። እንዴት ነው የጋዜጣው አዘጋጅ እንግዲህ ገዛኸኝ መኮንን ይባላል። ይኸው አንዱ አብሮኝ በኢትዮጵያ community ጉዳይ ላይ፣ በኢትዮጵያ ማህበር ጉዳይ ላይ የምንነጋገር ነን። እስቲ ምን ትላለህ? ስለ ምንድን ነው ያለው ይዘቱ?
ይዘቱ ያው ማህበረሰባዊ ጋዜጣ ነው ወይም የ community newspaper የሚባል ነው። የተለያዩ ይዘቶች አሉት። ኪነ ጥበባዊ ይዘቶች አሉት። ማህበራዊ ችግሮችን የተመለከቱ ይዘቶች አሉት። የቤተሰብ ጉዳይን የተመለከተ ይዘት አለው። እንደዚሁም ኪነ ጥበብን የተመለከተ ይዘት አለው። ስለዚህ ምን ሰርተው ታወቁ የሚል በ community ያቸው ውስጥ፣ በማህበረሰባቸው ውስጥ የተለያየ በቢዝነስ ሊሆን ይችላል፣ በህግ ሊሆን ይችላል፣ በፖለቲካ ሊሆን ይችላል፣ በማህበራዊ ህይወት ሊሆን ይችላል። ውጤታማ ስራ የሰሩ ሰዎችን የምናስተዋውቅበት አምድ አለን። ስለዚህ የተለያዩ አምዶች አሉ። እንደየፍላጎታቸው ሰዎች መርጠው ሊያነቡ ይችላሉ። እና ዋናው ዞሮ ዞሮ ማህበረሰቡን ማንቃት፣ ማህበረሰባችንን የሰራውን ስራ መልሶ ለራሱ ለመንገር የተዘጋጀ ማሳወቂያ መድረክ ነው። ጋዜጣ የለንም። ትዝታ የሚባል ጥሩ ጋዜጣ ነበረ፣ ለረዥም ጊዜ ማህበረሰቡ ሲያገለግል የነበረ። አሁን በተለያየ ምክንያት መታተሙን አቁሟል። ግን በ website ላይ እንዳለ አይቻለሁ። ስለዚህ አሁን አዲስ ቅኝት እንግዲህ በ hard copy ወይም በህትመት ደረጃ
በህትመት ደረጃ ለቶሮንቶና አካባቢ ኢትዮጵያኖች ብቅ ብለው congratulation። በነገራችን ላይ አቶ ገዛኸኝ በጣም እናመሰግናለን ይህንን ይዘህ ብቅ ስላልክልን። ሁለተኛው ማስታወቂያችን ደግሞ የትብብር እድር በ21 ቅዳሜ ከ6 ሰዓት PM ጀምሮ የእራት ግብዣ ምሽት የገንዘብ ማሰባሰቢያ አዘጋጅቷል። እዛ ላይም እንድትገኙ ስናሳውቅ።
አዎ፣ የሞተ አህያ ጅብ አይፈራም የሚለው የ documentary ፊልም ነው።
በስዊድኖች የተዘጋጀ።
በስዊድን ሀገር የተዘጋጀ ነው። ከዚህ በፊትም ቀርቧል ለቶሮንቶና አካባቢው ማህበረሰብ። አሁን በድጋሚ ይመስለኛል አዎ፣ ስለዚህ የት ነው?
ይደገም ተብሎ ነው።
ስፓዳይና እና ብሉር ላይ።
ስፓዳይናና ብሉር ያለው አዳራሽ ከሰዓት በኋላ። እሱንም website ኣችን ላይ ከዚህ ከፕሮግራሙ በኋላ እናሳያችኋለን። ፕሮግራማችን ይቀጥላል።
ኢትዮጵያ community ህገ መንግስት አለው። ነገሮች በህገ መንግስት ነው የሚሰሩት። Most of the time, occasionally ለህልውናው ሲባል ህገ መንግስቶች ይሰበራሉ፣ አይተናቸዋል። ምርጫ ሲካሄድ በህገ መንግስቱ መሰረት መምረጥ የሚችለው እስከ 30 ቀን በፊት የከፈለ ሰው ሲሆን መመረጥ የሚችለው ግን ክፍያውን ለ2 ዓመት ያለማቋረጥ የቀጠለ ሰው ብቻ ነው። በዛ ህገ መንግስት ኢትዮጵያ community ዘንድሮ እናስመርጥ ብንል ስንት ሰው አለ መመረጥ የሚችል፣ ማስመረጥ የሚችል? እኔ ከዚህ በፊት ያለፈው ምርጫ ላይ ሲካሄድ ከአቶ ባዩ ጋር እና ከተወሰኑ ሰዎች ጋር ይህን ስራ ለ6 ሳምንት ሰርተነዋል። ማን ነው መምረጥ የሚችለው፣ ማን ነው ማስመረጥ የሚችለው፣ እነማን ናቸው መምረጥ የሚችሉትን ሰዎች አውጥተን vet አድርገን፣ vet ካደረግን በኋላ ይሆናሉ ያሉትን ሰዎች ደውለን ጠቅላላ ለምርጫ ማቅረብ የቻልነው ሰዎች 11 ነው። 40,000 ሰው አለ፣ 50,000 ሰው አለ፣ 60,000 ሰው አለ። ቁጥሩ ይጨመራል እንደ stock market። ለምርጫ ማቅረብ የቻልነው ሰው 11 ነው። ህገ መንግስቱ የሚለው ለዘጠኝ ሰው ለመመረጥ 15 ሰው nominate መደረግ አለበት ይላል። ለህልውናው ሲባል ተብሎ የዛን ቀን በ11 ሰው ምርጫ ተደረገ። ሁለት ሰው ነው የወደቀው ማለት ነው። ምርጫ አይደለም እሱ። ስለዚህ ያን ቀን ህገ መንግስት ሰብረናል።
እዚህ ጋር እንግዲህ አቶ ፈለቀ ከሚናገረው ነው የምንወስደው። እስቲ ምን ትላለህ ገዛኸኝ?
አዎ፣ እንግዲህ ዞሮ ዞሮ ከአባላት አለመኖር ጋር የተያያዘ ችግርንና የአባላት አለመኖር በምርጫ ሂደት ላይ፣ በአመራር ምርጫ ላይ ያስከተለውን ችግር ነው አቶ ፈለቀ እየገለጸ ያለው። እና ይሄ ደግሞ መተዳደሪያ ደንቡን እስከ ማፍረስ እንደወሰደ እና ማህበሩ የራሱ የጻፈውን ማህበር constitution መተዳደሪያ ደንብ ሊያከብር አልቻለም። ለምንድን ነው ሊያከብር ያልቻለው? ምርጫ በተጠራ ሰዓት quorum ስላልሞላ፣ የተሟላ ሰው ስላልነበረ፣ ህዝቡ አልመጣም።
ህዝቡ አልመጣም።
ከነበሩት ሰዎች ውስጥ 11 ሰው መጥቶ ከ11 ውስጥ ዘጠኙ ሰው ተመራጭ እንዲሆን የተደረገበት አሰራር መፈጠሩን ነው የሚገልጸው። ስለዚህ እዚህ ደረጃ ለምንድን ነው የደረስነው የሚለውን ማየትና ለዛ መፍትሄ ማበጀት ይገባል። ለምሳሌ ምርጫን በተመለከተ አንድ ሰው ለመምረጥ ከወር በፊት የአባልነት ክፍያ የከፈለ መሆን ብቻ ነው የሚጠበቅበት። ተመራጭ ለመሆን ግን ለ2 ዓመት ተከታታይ የአባልነት ክፍያው መክፈል አለበት ይላል ህገ መንግስቱ። ነገር ግን ይሄንን ማክበር አልቻሉም። ምክንያቱም በቂ ሰው ስላልነበረ። በቀደም ዕለት ከተነሱት አንዱ ነጥብ ምናልባት ተክሌ ይመስለኛል፣ ከተማውን ለቅቄ በሄድኩበት ጊዜ ሁሉ የአባልነት ክፍያዬን አለማቋረጥ ከፍያለሁኝ።
አንድ ግን የማደርገው ነገር consistently the last 5 years, in fact move ሳላደርግ፣ officially ወደ ቶሮንቶ ሳላረግም ጭምር በየአመቱ ከፍላለሁ ክፍያዬን። እንዲሁ ለክፉም ለደጉም membership ኤን በደንብ ጠብቄ ነው የቆየሁት። Just ልከራከርም ልክሰስም ብል ለምንም ልመረጥም ልምረጥም ብል ማለት ነው። I think ሁላችንም እሱን ማድረግ አለብን ባይ ነኝ እኔ። Okay, consistently. So the first thing ማድረግ ያለብን ብዬ suggest የማደርገው let's go there, let's pay our dues እና membership ኣችንን validate እናድርግ። Okay, ስንታየው፣ ሱራፌል ምናምን በተለያየ ምክንያት አልከፈሉም ሊሆን ይችላል። ምሳሌ ማለት ነው።
ግን የዚህ community member ነታቸውን question የሚያደርግ ሰው አለ ካለ I think ጤናማ ሰው አይመስለኝም። ሊያደርጉ ይችላሉ፣ የሚኖሩ ይኖራሉ። ግን ያንን challenge confront አድርጎ ማስከበር I mean የነዚህ ሰዎች ፋንታ ነው ማለት ነው። የኔ suggestion membership ኣችንን እንትን እናድርግ፣ reactivate እናድርገው። Then ያን ተከትሎ ስብሰባዎች አሁን ባዩ የሰጠው ሀሳብ አለ፣ ጸጋዬ የሰጠህን፣ በዛ መሰረት push እናደርጋቸው። ስብሰባ የሚጠራ ከሆነ በዛ ቦታ ላይ ሀሳባችንን እንስጥ። Always confrontational ያልሆነው አካሄድ የተሻለ ነው። በተቻለ መጠን በሱ
አለ። ይሄ ምንድን ነው የሚያሳይህ? ማህበሩ በተለያየ ውጣ ውረድ ውስጥ ቢያልፍም አባልነትህን ግን እስከ መጨረሻው በጽናት ይዘህ መቆየት ያ ነው ማህበርን መደገፍ፣ ማህበርን መውደድ ወይም ማለት።
ቢያልፍም
ስለዚህ ሌሎችም አባላት አኩርፎ ከመሄድ፣ ጥሎ ከመሄድ ግዴታቸውን እየተወጡ ማህበሩን እንዲሻሻል የሚቻላቸውን ግፊት እና ጥረት
ስለዚህ በአጠቃላይ እዚህ እና ቶሮንቶና አካባቢ ያለው ኢትዮጵያዊ ነው ለዚህ ለ community ተጠያቂ ነው ብለን እኔ personally ብትጠይቁኝ ሁላችንም ጭምር ሁላችንም ተጠያቂ ነን። ግን ከዚህ በኋላ በይበልጥ ተሰርቶ በይበልጥ ስራው ላይ የሚሰሩ ሰዎች፣ ምክንያቱም ብዙዎቹም አሁን ቦርድ ላይ ያሉት የታወቀ ነው። ብዙ member ስለሌለ በ voluntary ደረጃ ነው። እንደውም አቶ ባዩ እዚህ ላይ ይናገራል። እነሱ እንልቀቅ ብለዋል፣ እኛንን ለመነን ያስቀመጥናቸው።
ሁለት ነገር ነበር ይባል የነበረው። አንደኛ አሁን ለምሳሌ ወጣቶችን እናሰባስባቸውና ያን ባለማድረጋችን fail አድርገናቸዋል። Okay። ሁለተኛ ይሄ ነገር የሆነው community ጠንካራ ባለመሆኑ ነው። ሁለቱን እንዴት ነው አሁን የምናጋባው? Okay። አቶ ተሰማ ምን አይነት community መሆን እንዳለብን ideal ነግሮናል። ለምንድን ነው መሆን የማንችለው? ለምንድን ነው መሆን የማንችለው? የምንለውን ነገር ሆነን የማንገኘው ለምንድን ነው? ይሄ ጥሩ አጋጣሚ ሆን ስለተፈጠረ transition ላይ ስላለን እስቲ ሆነን እንገኝ። የሌላውን ሀሳብ የምናዳምጥ፣ ባሉባልታ በምናምን ዝም ብለን ቡድኖችን ከምንፈጥር በሀሳባችን አይን ላይን ተያይተን እጅ ለእጅ ተያይዘን ይሄንን ደካማ የምንለውን association እንቀይረው። እኔ አሁን እዚህ የመጣሁት ብዙዎቻችሁ ያው ጠርታችሁኛል፣ የሆነ background እንሰጥ በኢሜይል በስልክም። ስመጣ እንደ board director ተመራጭ ሆኜ ምናምን አይደለም። እኔ የ property እና trust ኮሚቴ አባል ነኝ። ያን members building ኡን በሚመለከት ያለውን ነገር እንድንቆጣጠር የተመደብን ሰዎች ነን። እንደገና advisory ኮሚቴ የሚባል አለ፣ እዛ ውስጥ አለሁ። ይሄ ቅድም የምትሉትን ነገር ሁሉ መሰራት እንዳለበት building ኡ ከመጠበቅ ጎን ለጎን ፕላን ሁሉ አውጥተን ኮሚቴዎች እንዲቋቋሙ አድርገን ብዙ ነገር አድርገን አስበናል። ግን building ኡ ቅድም በዛ በመግለጫ ላይ እንዳልኩት እሳት የመንደድ ያህል ነበረ እና እሱም ማጥፋት ስለነበረብን ነው። ይሄ 1.075 ሚሊዮን ብር የተገዛ ቤት አሁን ወደ 1.8 ሚሊዮን ብር የሚገመት ዋጋ ያለው ቤት ነው። ሰዎቹ አበዳሪ በማጣታችን ሊወስዱብን ነበረ። ወይም ደግሞ forced ከሆነ sale ከሆነ 200 300 ሺህ ብር እናጣ ነበር። ለዛ ስንሯሯጥ ባንኩ ምን ሁሉ reject ስላደረገን ግለሰብ የራሴን አለቃ ሄጄ ለምኜ እሱ በ3.5 አበድሮን 140 ሺህ ዶላር save አድርገናል። Forced sale ባለመኖሩ ወደ 200 ሺህ ዶላር ምናምን 300 ሺህ ዶላር ልናጣ እንችል ነበር። አሁን ያን እዛ ላይ ስንረባረብ የቆየነው ለህብረተሰቡ ስንል ነው። ለምን ሌላው service ላይ ደግሞ አሁን አንረባረብም? እና practical የሆነ ጥያቄ አምጥቷል ፈለቀ። እኔ 2 ዓመት ካልሞላው አንድ ሰው መመረጥ አይችልም፣ ወይም ደግሞ 30 ቀን እንደዚህ ለመምረጥም ደግሞ ከ30 ቀን በፊት መክፈል አለበት የሚባል bylaw አለ። እሱን እናፍርሰው አናፍርሰው በስብሰባው ላይ ልንነጋገር እንችላለን። ከ general members ጋር ቢደረግ ጥሩ ነው። የእኔ ምኞት ግን open ሆኖ ለአንድና ለመጨረሻ ጊዜ ይህን ችግር address አድርገን ነው ከዚህ በኋላ ያን የምናስበውን የምንመኘውን ነገር ለማምጣት ነው እና አግዙን፣ እዚህ የተገኛችሁ ሁሉ አግዙን፣ መቀየር እንችላለን ሁላችንም። እና ቦርዱ ግን አብሮ ከዚህ ቀጥሎ ይሰራል የሚለው ነገር ላይ እኔ ጥርጣሬ አለኝ። ለመስራትም ፈቃደኛ የሚሆኑ አይመስለኝም። ከአሁን በፊት እንሂድ ብለው ነበረ፣ እኛ ነን ያቆየናቸው። ስለዚህ መምረጥ እንችላለን የሚችሉ ሰዎችን። ይቅርታ ሰዓቴን አሳልፌያለሁ። I'm sorry. Okay። እና problem fix ማድረግ ነው አላማችን ከሆነ መጠራጠር የለብንም። ሌላ ነገር ማሰብ የለብንም። እነኝን ቅድም እነ ቶማስ አይነት ወጣቶች እነሱን መድረስ ነው የምንፈልገው። እንደዛ ከሆነ መፍትሄ እዛ ስብሰባ ላይ ማምጣት እንችላለን። ግን በንጹህ ልቦናና በጥሩ አእምሮ እንምጣና ተከባብረን እናድርገው። ይሄንን ማድረግ እንችላለን እና
ብሏል። ስለዚህ እነሱም ቢሆን ያለውን ሁኔታ ለእኛ ለቴሌቪዥን መጥተው አጠር ያለ መግለጫ በዚህ ጉዳይ ቢሰጡ በጣም ደስ ይለናል። እንደውም በ28 እኔም ጋብዛቸዋለሁ። የቅዳሜ የፊታችን 28 ፕሬዚዳንቷም ወይዘሮ የሺም ቦርዶቹም መጥተው አብረን ሻይ እየጠጣን እየበላን እየጠጣን ብንነጋገር፣ ምክንያቱም እኛ ሁላችንም ኃላፊዎች ነን። አንድ ማህበር ይዞ መቀመጥ ትልቅ ነገር ነው። ያንን የድሮ ስማችንን እንደገና ለማንሳት መጣጣር አለብን። ይሄ ነው እንግዲህ አንድ ሰው መሆን ያለበት። ይሄ አስፈላጊ ነው። ከቤተሰብ ውጭ ማህበር ነው። ማህበር ደግሞ በጣም ወሳኝ ነው። ኢትዮጵያ በተደጋጋሚ እናገረዋለሁ። እኔ እዚህ ሀገርም ስመጣ ኢትዮጵያ ማህበር በቶሮንቶና አካባቢ ተቀብለውኛል። እነ ሲልቪያ እነ ሀሰን በጣም ደስ የሚል አቀባበል ነበረ። የዛኔ ገና ከአውሮፓ እንደመጣው ነው እና ያንን አልረሳም እኔ።
ስለዚህ አንዱ የማህበሩ ተጠቃሚ ነህ ማለት ነው።
ተጠቃሚ ያለው ብዙም ሰው ተጠቅሟል።
እኔ በመጣሁ ጊዜ ደግሞ ማህበሩ almost ህልውናው አደጋ ላይ በነበረበት ጊዜ ስለሆነ
ሁለታችን አንተ
ነህ እንደ ማህበር እና ብርሃን ቲቪ ነው እንደ ማህበር የተቀበለኝ። ስለዚህ ይሄ ልዩነቱን ያሳያል ማለት ነው። ጠንካራ የነበረበትን ጊዜና የደከመበትን ጊዜ።
በጣም ትክክል ነው። ስለዚህ አሁን እዚህ ጋር አስተያየቶች በተከታታይ ተሰጥተዋል። ሁሉም አንድ ነን ነው የሚለው።
እስቲ እንያቸው አንዳንዶቹ። ለምሳሌ ስለ አባልነት የተነገሩ።
Okay፣ እዚህ ላይ አንድ የተረዳሁት ነገር አለ። ምንድን ነው? ከዚህ በፊት ወደ 1.2 ሚሊዮን ዶላር አካባቢ 29 ሰራተኞች በሚሰሩበት ጊዜ አባላት ብትመዘገብም ባትመዘገብም income አለ፣ income አለ። አሁን ግን አባላትም ያስፈልጋል፣ ገንዘብም ያስፈልጋል። ለዚህ ነው ይሄው fundraising በ11 የሚካሄደው ማለት ነው፣ በ November 11። እና ምንድን ነው የሚያሳየው? አንዳንድ ጊዜ ለምን ሁሉ ነገር ለበጎ ነው አንልም? ያ ገንዘብ ስለተቆረጠ የግዴታ መፋቀር አለብን።
ግን ብርሃኑ፣ እዚህ ላይ አንድ መነሳት ያለበት መሰረታዊ ጥያቄ አለ። አንድን ማህበር ማህበር የሚያደርገው ምንድን ነው?
እሱ ጥሩ ጥያቄ ነው።
ገንዘብ ነው?
አይደለም።
ወይስ ሰው ነው?
ሰው ነው። መጀመሪያ ሰው ነው።
ስለዚህ ማህበር ማለት የሰዎች ስብስብ ማለት ይመስለኛል።
ትክክል።
ስለዚህ ይሄ ማህበር በበጎ ፈቃደኝነት፣ በመተሳሰብ፣ የጋራ ባህል፣ የጋራ ቋንቋ፣ የጋራ ማንነት እንጋራለን የሚሉ ሰዎች ተሰባስበው ለችግራችን ለደስታችን ማህበር እናቋቁም ብለው የሚፈጥሩት ነው። ገንዘቡ ኖረም አልኖረም ያ ማህበር ህልውና አለው። ምክንያቱም ገንዘብ በሌለ ጊዜ ራሳቸው አዋጥተው በጉልበታቸውም በገንዘባቸውም በእውቀታቸውም ያ ማህበር ማህበር ያደርጉታል። ሌላ ተጨማሪ ገንዘብ ከውጭ ቢመጣ እሰየው፣ ምክንያቱም ብዙ ስራ ለመስራት ያስችልሃል፣ ብዙ እድል ይፈጥርልሃል። ስለዚህ ይሄ ማህበር ገንዘቡ ሲቋረጥ ህልውናው ጥያቄ ውስጥ ገባ ማለት የተቋቋመው ለገንዘብ ነው ወደሚል ትርጓሜ ሊወስደን ይችላል።
ሊወስደን ይችላል።
ስለዚህ ይሄ የተሳሳተ አስተሳሰብ ነው። ገንዘቡ ኖረም አልኖረም ይሄ ማህበር ለኢትዮጵያውያን በቶሮንቶና አካባቢ ያስፈልጋቸዋል። ነገር ግን እንዴት ነው የአባላት ማህበር ሆኖ የሚቀጥለው? ለአባላቱ ተጠሪነቱ accountability ው ለማን ነው? ተጠያቂነቱ ለማን ነው?
ለአባላቱ፣ ለ community ው፣ ላለው ህዝብ ነው።
ለአባላቱ
አዎ።
ለህዝቡ ነው። ምክንያቱም አባላት ናቸው እነዛን አመራሮች የሚወክሉት፣ አስተዳድሩልን ስለኛ ሆናችሁ ብለው። ጊዜያቸው ባለቀ ጊዜ ደግሞ 4 ዓመት ይመስለኛል የምርጫ ዘመናቸው።
4 ዓመት።
ያ 4 ዓመት ሲያልቅ ደግሞ ለሚቀጥለው በሰላም አስረክበው ይሄዳሉ። ይሄ እንደ አፍሪካ ፖለቲካ አንድ ቦታ ከያዝኩኝ ለዘላለም ሙጥኝ ብለህ የምትለው ነገር አይደለም።
እንደሱ አይሰራም።
ይሄ ዲሞክራሲና ህግ ያለበት ሀገር ነው። በዚሁ ሀገር ህግ መሰረት እና ደንብ መሰረት ነው የምንኖረው፣ የምንተዳደረው።
የምንተዳደረው
ስለዚህ ተጠያቂነትም ሲመጣ የሚዳኘን እዚሁ ያለው ህግ ነው።
ህግ ነው። ትክክል።
ስለዚህ አባሉም ሆነ አመራሩ እዚህ ሀገር ያለውን አሰራርና ደንብ ህግ አክብሮ መስራት ይጠበቅበታል ማለት ነው።
ያ ከሆነ ሰላማዊ ግንኙነት ይኖራል እና ይሄንን በማስተካከል ማህበሩ ውጤታማ ስራ እንዲሰራ እናግዘው፣ እንምጣ፣ አንሽሽ፣ አናኩርፍ፣ እንመዝገብ።
እንመዝገብ። የወራዊ መዋጮ። Okay። ሌላው አንድ ሁለት ማሳሰቢያ አለኝ። ማሳሰቢያ ሳይሆን የራሴ የግሌ አስተያየት ነው። ባለፈው ሳምንት እኔ እንኳን member ነበርኩ፣ ግን membership እንትን ላይ ስሜ የለም። ግን ይህንን ለሚዲያ ላይ መቅረብ ስላለበት ነው። ነገር ግን እዛ በምንደርስበት ፎርም አንድ ሁለት ሶስት ልጆችም ነበርን፣ ፎርም ሰጠን። ቦርዱ አጥንቶ ነው መልስ የሚሰጣችሁ የሚል ነገር አለ። I'm happy፣ መጠናቱ ጥሩ ነው፣ ግን እኛ ብር ይዘን ነው ልንከፍል ይሄን ነው። ማህበሩ ብር ይፈልጋል። ምናልባት ይሄን ሀሳብ ተቀብላችሁ ብሩን ተቀበሉ። Decision maker ኡ እናንተ ናችሁ የምታዙት፣ ግን ብሩን ተቀበሉ። አንድ ኢትዮጵያዊ የኢትዮጵያ ማህበር member መሆን እፈልጋለሁ ካለ ማንም ሰው መከልከል እንደማይችል ነው እኔ የሚገባኝ።
ከዚህ በፊት ግን አባል አልነበርክም?
ነበርኩኝ። እኔ ለምሳሌ ነበርኩ፣ ግን እዛ ላይ ስሜ የለም፣ ስሜ የለም። ለምሳሌ even cancel እንኳን ቢሆን መቼ cancel እንደሆነ data ተደርጎ ኮምፒውተር ላይ መቀመጥ ነበረበት። ምክንያቱም እንደዚህ አይነት document ኦች መጥፋትም የለባቸውም። ቢሆንም ከዚህ በኋላ ላሉ ለሚመጡ ሰዎች ጥሩ ፊት አሳይተን ገንዘባቸውን ተቀብለን እናስተናግዳቸው የሚል መልእክት አስተላልፋለሁ።
ምናልባት በዚሁ አጋጣሚ ብርሃኑ፣ website ላይ፣ በራሱ በማህበሩ website ላይ PDF format file አለ፣ የምዝገባ የአባልነት ቅጽ። ስለዚህ በዚህ አጋጣሚ ይሄንን ቅጽ እየሞሉ ሰዎች ቢመጡ ማህበሩ ሊያስተናግዳቸው ፈቃደኛ ነው ወይ የሚለውን በዚሁ አጋጣሚ መጠየቅ።
እሱ I think
ውሳኔው ባለው አሰራር መሰረት ሊወሰን ይችላል። ዞሮ ዞሮ ግን ከዚሁ ላይ ቅጹን ወስዶ ሞልተው ሰዎች ቢመጡ ለመቀበል ማህበሩ ፈቃደኛ ነው ወይ? ምናልባት አባላቱ የሚመጡ ከሆኑ አመራሮቹ መልስ ሊሰጡን ይችላሉ።
Well፣ እንግዲህ እንደዚህ አይነት ጥያቄዎችና መልስን ለመመለስ የማህበሩ አስተዳዳሪዎች ቦታውን ይዘው በቦርድና ሊቀመንበሯ መልስ መስጠት ይችላሉ። እሱን ከነሱ መልስ እንጠብቃለን።
ዋና ዋናዎቹ ነጥቦች የተነሱ ይመስለኛል። እንግዲህ ማህበሩ ከተመሰረተበት ጊዜ ጀምሮ የተለያዩ ውጣ ውረዶችን፣ የተለያዩ ዘመኖችን አልፏል። ጠንካራ የነበረበት ጊዜ፣ በርካታ ገንዘብ የሚያገኝበት፣ በርካታ ሰራተኞች ቀጥሮ የሚያሰራበት ጊዜ ነበረ። ዛሬ ደግሞ ህልውናው ፈተና ውስጥ የወደቀበት ደረጃ ላይ ደርሷል። ትላንትና ከራሱ አልፎ፣ ከኢትዮጵያውያን አልፎ ለሌሎች አፍሪካውያን ሀገሮችና ለሌሎች የካሪቢያን ሀገሮች ሁሉ ምሳሌ የነበረ ማህበር ነበረ። ብሉርና ማነው ዳንፎርዝ ላይ የነበረው ቢሮ የተለያዩ facility ነበረው፣ የተለያዩ መጫወቻዎች ነበሩት፣ daycare ሁሉ ነበረው እና ይሄንን ሁሉ አጥቶ ዛሬ አንዲት ህንፃ ለማቆየት የሚንገታገት ማህበር እስከ መሆን ደርሷል።
Daycare ሁሉ ነበር፣
ስለዚህ ይሄ የሆነው በአባላትም ድክመት ነው፣ በአመራርም ድክመት ነው። ኃላፊነቱ የጋራ ነው የሚሆነው እንጂ እከሌ ላይ ጣት የሚጠቆምበት አይደለም። ጥያቄው ከዚህ በኋላ እንዴት ጠንካራ ማህበር እናድርገው፣ ትላንት እንደነበረው ብቻ ሳይሆን ከዛም የተሻለ ማህበር እንዴት ልናደርገው እንችላለን የሚለውን ለመወሰን በተጠራው የ October 28 ውይይት ላይ በመገኘት ሀሳባችሁን አዋጡ፣ ተወያዩ፣ ስልጡን በሆነ መንገድ እንወያይ። ይሄ የጋራ ማህበር ነው፣ የአባላት ማህበር ነው። ሌላ ምንም አይነት አጀንዳ የለውም። ማህበረሰቡን የመጥቀም፣ ማህበረሰቡን በኢኮኖሚ፣ በማህበራዊ ጉዳይ፣ በመዝናኛ፣ በባህል ጉዳይ ላይ የመጥቀም አላማ ያለው ማህበር ነው። ስለዚህ ኑና ተወያዩ፣ አናኩርፍ፣ አንተማማ፣ በግልጽ ሀሳባችንን እንግለጽ፣
በግልጽ እንነጋገር ነው። ተመልካቾቻችን እኔም አመሰግናለሁ። እንግዲህ በ October 28 2017 ቅዳሜ ዕለት በላሊበላ ሬስቶራንት ደግመን እንገናኛለን።
ዳንፎርዝ ላይ።
በዳንፎርዝ ያለው ላሊበላ ሬስቶራንት November 1 11 2017 የራት ግብዣ አለ፣ የራት ምሽት አለ፣ የ fundraising ኡን እዛ ላይ እንዳትቀሩ። የዛሬው ስፖንሰራችን ሀበሻ ሬስቶራንትና የብላክ ላየን ጸጉር ቤት ነው። የብርሃን ቴሌቪዥን ስፖንሰር ያደረጉት እናመሰግናለን። ስፖንሰር ማድረግ የምትፈልጉ ብርሃን ቴሌቪዥንን ሁልጊዜ አብረናችሁ ነን። ብርሃን ቴሌቪዥን በቶሮንቶና አካባቢ ለሚኖሩ ኢትዮጵያኖች የቆመ ሚዲያ ነው። እንግዲህ ለማንኛውም አስተያየትም እንቀበላለን።
ጥቆማም በቴሌፎንም መነጋገር እንችላለን። Community ውን service በመስጠት ላይ እንገኛለን። አሁን
ጥሩ ነው ብርሃኑ። ብርሃን ቴሌቪዥን እንግዲህ ላለፉት 7 ዓመታት ማህበረሰቡን በማገልገል ላይ ያለ የማህበረሰብ የቴሌቪዥን ጣቢያ ነው። በቅርቡ ደግሞ አጋር የሚሆን አዲስ ቅኝት የተባለ የህትመት ሚዲያ ደግሞ እየመጣ ነው። ስለዚህ ያሉን የሚዲያ outlet ኦች፣ የሚዲያ አማራጮች እየሰፉ ሲመጡ ችግሮቻችንን በይፋ የመነጋገር፣ ጠንካራ ጎኖቻችንን፣ ባህሎቻችንን፣ ጠቃሚ ነገሮቻችንን፣ ስኬቶቻችንን የምንነጋገርበት እድል ይሰፋል። ስለዚህ እንሳተፍ፣ እንወያይ፣ ኑ የሚል ግብዣ እናቀርባለን በብርሃን ቲቪ እና በአዲስ ቅኝት ጋዜጣ ስም። መልካም ጊዜ።
ተመልካቾቻችን፣ ይህንን ፕሮግራም ይዘንላችሁ የቀረብነው እኔ ብርሃኑ ተክለ ሚካኤልና ጋዜጠኛ ገዛኸኝ መኮንን በዚህ በቶሮንቶ ነዋሪዎች ነን። እናመሰግናለን። ፕሮግራማችን ይቀጥላል። ብርሃን ቴሌቪዥን የእናንተው የኢትዮጵያ ሚዲያ በቶሮንቶና አካባቢ። አመሰግናለሁ። Thank you ገዙ።
መልካም ጊዜ።